አንድ ግጥም ለኔ የሚሆን።
ለአንቺ ውበት ዳሌና ጭን ቅኔ ልዝረፍ እንከፍ።
ሕክምና ማስረጃ አለ?
ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ዛሬም በጣም ፈታ ዘና የምትሉበትን ቪዲዮ ይዤላችሁ መጥቻለሁ። ፈታ ዘና ከማለት ባሻገር በጣም የሚያስተምሩ፣ ቁም ነገር የሚያስጨብጡ ቪዲዮዎች ስለሆኑ እስከ መጨረሻው መከታተል እንዳይረሳ። ይህንን ቪዲዮ like፣ share ማድረግ እንዳትረሱ። ወደ ቪዲዮ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። ወይኔ ወይኔ ወይኔ!
ይቅርታ፣ ትንሽ glitch አድርጌ ነው።
Subscribe አድርጉኝ።
ወየው አልኩኝ ወየው።
ምንድን ነው ያለው?
ናፍጣጥቼሽ ባየው ናፍቆቱን አልትርፌ በቀልኩኛ ትጥፊ እኔን ብሎ አኩራፊ።
አንተ እድሜ ያሉ ልጆች እኮ በማህበር ተደራጅተው ብረት መበየድ፣ ብሎኬት ማምረት ሲችሉ አንተ ግን
ወየው አልኩኝ ወየው።
ትንሽ ትንሽ እንኳን አታፍርም?
ፈልገህ ነው? በቃ ቤት አለ? የለኝም።
እንዲሁ ምንድን ናችሁ እናንተ? እንዲሁ ምንድን ናችሁ?
ኧረ መኪና አለ? የለኝም። እሺ ምን አለ? ፍቅር በቃ ተረጅኝ ተረጅኝ።
ዓለም ትሽከረከራለች ከተባለ እኛ ለምን አሁን እስካሁን ኢትዮጵያ ውስጥ ሆነ?
እኛማ ኢትዮጵያዊ ኢትዮጵያዊ ነው ስለምንሸት በቃ የዜግነታችን ኢትዮጵያዊ ኢትዮጵያዊ ማድረግና ስለምፈልግ ነው። ግን በወሬ አይደለም በተግባር ነው እንጂ ኢትዮጵያዊ ነገር ኢትዮጵያዊነታችን መግለጽ ያለብን በስራ ነው እንጂ በሌላ ወይንም በወሬ አይደለም ልል ፈልጌ ነው።
ያው እንደምናውቀው እንግዲህ አዲስ አበባ የጅቡቲ ዋና መዲና ሆና ተመርጣለች እና ያንን ጉዳይ እንዴት አድርገህ ታየዋለህ?
ደስ ይላል። ግን ያን ያክል ኢትዮጵያዊነታችን ምንም ያን ያክል sense የሚሰጥ ነገር ምንም አላየሁም እስካሁን።
ምን ጠቀሜታ አለው?
ብዙ ጥቅም አለው።
ለኛ ለወጣቶች ምንም ነገር ምንም ጥቅም ያለው ስራ ምንም ነገር ምንም advantage አላየሁም በዚህ ዙሪያ ማለት ነው።
ዓለም ትዞራለች እና ዓለም ለምንድን ነው የምትዞረው?
ስንማር ድሮ ማለት ነው። አዎ፣ አሁን ግን የአሁኑ መሽከርከር ግን በጣም ከባዱ ነገር ነው እየተሽከረከረ ያለው።
ትሽከረከራለች እንጂ ሙሉ ሙሉ በመሬቱ የሚሽከረከርማ እኛ አሁን እዚህ ቆመን እኮ ወደዛ ጋር እንዞር ነበረ። ሙሉ በሙሉ አሁን መሬቱ ቢዞር ኖሮ
እኛ እንድንዞር አልተፈቀደም። ያው መሬት እንድትዞር ነው።
ለእኛ ግን አልተፈቀደም።
ለእኛ ግን አልተፈቀደልንም።
በጣም ፈታ ያደረገኝ live ቪዲዮ ፊዮና እና በላይ ገጣሚ።
አንድ ግጥም ለኔ የሚሆን።
በቃ ለአንቺ የሚሆን አንድ ግጥም አለኝ።
ለኔ የሚሆን ቆንጆ።
እሺ። ሀገር ምድሩ በፍርሃት ጨንቆት ጠቦት ሲንዘፈዘፍ፣ በየቦታው በአደጋ በጦርነት ህዝብ ሲረግፍ፣ ለአንቺ ውበት ዳሌና ጭን ቅኔ ልዝረፍ እንከፍ።
ስማኝ፣ ይኸውልህ ድንገት ማታ ገባው live በስልኬ፣ አራት ሆነን ነቃው ሳይክ ደንግጬ
200,000 ፕሮግራም።
አላወቅኩም አንተ ማነህ ብልዬ የራስ ጉዳይ።
ዝም ያለ ሰው ያስቀይማል ሰው ሲባል እና ታዲያ
አሪፍ ነው። የሆነ እንትና ለስቲፍ ስጪው፣ ለዘፈን ይሆናል።
እንዲህ ሂዱ፣ እንዲህ እንደዚህ አትሄዱ። እንደዚህ ከሄዳችሁ ኮንታ ትገባላችሁ። እንደዚህ እንደዚህ ይሄ እንደዚህ ኮንታ ምን አለ እንደዚህ እንደዚህ እንዲህ ሂዱ።
ኮንታይት።
እሺ።
ጳውሎስ ይሰማል?
ይሰማኛል፣ ይሰማኛል።
የሕክምና ማስረጃ አለ?
ጆ፣ የሕክምና ማስረጃ ቀጠሮ ሰጥተውታል። ይቅርታ ግን በመሀል ገባው። በአማርኛ ትንሽ አስቸግሯል። ትላንትና ይኸው ልጆ አንተን ላናግር የገባው ሲጀመር game ልጫወት ምናምን አይደለም። ፈራ፣ አንተን ሲያይ ደነገጠ። ታውቃለህ?
Okay።
አዎ፣ እና በጣም እወዳለሁ።
ማስረጃ ሲኖር እኔ በምንም ልረዳው አልችልም፣ ሰውም ሊረዳው አይችልም። የሕክምና ማስረጃ
የሕክምና ማስረጃውን ነገ ይወስደዋል፣ ነገ ይወስደዋል።
እሱን አይተን
እና ይሄኛው አይኑ already ጆ በ7 ዓመቱ ነው ከውስጡ ተገልግሎ የወጣው። የለችም፣ ብሌኗ ውስጥ የለችም። አይተው ከሆነ ይኸው ጭራሹኑ ብሌኑ ውስጥ የለም። ማርያምን ነው የምልህ ጆ። እሱ አሁን ብዙ ጊዜ አውቆ ነው እንደዚህ አይኑን የሚያደርገው ምናምን ይሉታል። Already ብሌኗ የለችም ውስጥ፣ እችኛዋ ነች። እችኛዋ ደግሞ እይታዋ በጣም ቀነሰ፣ ማየት አይችልም። እና አሁን
ይሄኛው ነው እንዲያመመው፣ አዲሱን ነው እንዲያመመው።
ይሄኛው አሁን አዎ በቃ already ብርሃን እያጣ ነው። ገባ?
ምን ተባለ?
ቀጠሮ ሰጥተውታል። አሁን ምን እንዳሉት አናውቅም። ቀጠሮ ሰጥተውታል። Already ቤተሰብ ትንሽ
ውጤቱን አይተን እንግዲህ የምንችለውን እናደርጋለን። የኔ አባት።
አዎ፣ እና ይሄ ከአንገት በላይ ደግሞ ይሄ ያንቀጠቅጠዋል እንደዚህ ማለት ነው። ከአንገት በላይ የነርቭ ችግር ነው ምናምን ብለውታል already።
Comment ላይ አይቻለሁ። አንድ አይኑ ይሰራል አውቆ ነው ይላል። አሁን ያው ቪዲዮ በቂ መረጃ ነው፣ በደንብ አይታችሁታል። አንድ አይኑ አይሰራም። ሁለተኛውም ልጠፋ ትንሽ ስለተቃረበ ያው በምትችሉት አቅም ብትረዱት ብዬ የራሴን ሀሳብ አስቀምጣለሁ። እዚህ የእናንተን ሀሳብ አላቅም።
አቤት፣ ያዝ ያዝ፣ ጠርዝ ያዝ፣ ጠርዝ ያዝ።
ምን አጠፋ?
ሰላም ነው?
ሰላም።
እንዴት ነህ?
ምን አጠፋ?
ዜብራ ላይ እየተሻገርሽ ነው አይ፣ በዜብራ ላይ earphone እያዳመጡ መሻገር ያስቀጣል።
እኮ ታዲያ በስነ ስርዓት አይደል? እንዴ? እና መቼ?
አይ አይደለም፣ እኛ ህግ ልናስከብር ነው እዚህ ጋር የቆምነው። 250 ብር። እሺ፣ thank you።
አመሰግናለሁ።
መልካም ቀን።
እኔን ብሎ አኩራፊ፣ እኔን ብሎ አኩራፊ ጨነቀኝ።
እንዴት ነህ? አንዴ ይቅርታ።
ምንድን ነው?
ማን ዘፈን ነው የምታዳምጠው?
እኔን ብሎ አኩራፊ።
በቃ እንደዚህ አይነት ዘፈን አበቦቹን ያቀጭጫል።
እዛ ቀደም አይቻልም ብለህ እዚህ ጋር መጥቼ
አሎ፣ እየተደማመጠ ስራ እኮ ነው የያዝነው። አበባ ያቀጭጫል፣ የዘንባባ እድገት ይቀጫል። እንደገና ሳሮቹን የሚያኮ
ይሄ ዘፈን ነው ለእነዚህ እንትን የሚለው።
ህግ ልናስከብር ነው የቆምነው። መልስ አልፈልግም። ቀልዳል።
ስንት ብር ነው?
500 ብር። አሎ፣ ቁጭ በል እስኪ። ስነ ስርዓት የለም እንዴ? እንካ።
ምንድን ነው receipt በ receipt?
ሰላም፣ እንዴት ነህ? ሰላም ነው። የሳሩን ጫፍ
በየቦታው
የተሰጠውን የ2 ሚሊዮን ብር ስጦታ አልቀበልም ብሎ ለፕሬዚዳንቷ የመለሰው አሰልጣኝ ገመዶ ደደፎ ከመንግስት የሚጠበቀው ምላሽ አግኝቷል። እናም ይህንን ምላሽ የሰጠው የባህልና ስፖርት ሚኒስትር ሲሆን ሚኒስትሩም ገንዘቡ ወደ መንግስት ካዝና ተመላሽ ይሆናል ብሏል። ምክንያቱ ደግሞ ስጦታ በግድ ውሰዱ ስለማይባል
ወሳኝ እርምጃ፣ በቃ ፈጣን እርምጃ ነው ይሄ። ያው ስጦታውን መቀበል ነበረበት። የራሱ ለፍቶ ያገኝ አይደለም፣ ስጦታ ነው። ስጦታ ምንም ቢሆን እንኳን መቀበል አለበት። የስጦታ ፈረስ ጥርሱ አይታይም ይባላል እና መቀበል ነበረበት። የእናንተ ሀሳብ ምን እንደሆነ አላውቅም። ብቻ 2 ሚሊዮን ነው አልቀበልም ያለው። የኢትዮጵያ ሕዝብ 100,000 እንኳን አጥቶ በሚቸገርበት ሰዓት የጥጋብ አነጋገር ነው። እንደ የራሴ ሀሳብ ነው እሱ። ምናልባት እናንተን አላውቅም፣ comment ላይ አስቀምጡ እስቲ። ማብራት ይዞት
እንዴ እንዴ! ወይኔ፣ ለምን ወጣች?
ምን አውቄ።
ለምን ሪፖርት አታርጉ ምናምን ያልክ ነበር በላይ።
አይ እዚህ እያሉ ስለነበር ነው፣ ሪፖርት እናድርግባት እያሉ ስለሆነ አታርጉ እያልኩ ነው።
እንዴ አዘጉባት እንዴ guys?
እንዴ!
ወይኔ እንዴ፣ አርጋችሁባት ነው እንዴ በላይ?
አይ አይደለም። እና እያሉ comment እያደረጉ አታርጉ እያልኩ ነበር እኔ። እያደረጉባት አይደለም የወጣችሁ፣ ፈልጋ ነው የወጣችሁ።
Sure?
በዚህ ፍጥነት ምን ነው አንቺ ሪፖርት በዚህ ፍጥነት ያወርዳል እንዴ? Copy link የሚደረግበት ቤት
የለችም እኮ live ላይ።
ማርያምን።
እመቤቴ።
አድርገናል። አታርጉ። ልጅ ናት አንደኛ፣ ሁለተኛ ጨዋታ ነው። እንደዚህ አታድርጉ የኔ ቤተሰቦች።
ኤቦኬ ኤቦኬ አልኩኝ፣ ዝም አልኩ። ኦሆ ኦሆ አልኩ፣ ዝም አልኩኝ። መከራዬን አየሁ፣ ዝም አልኩ።